ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ መጥቻለሁኝ፣ በሰላም በጤና አለሁላችሁ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ የዚህን ሳምንት ምግብ ማክሰኞ፣ ሐሙስ፣ ቅዳሜ የማወጣው የሚሆነው ለትምህርት ቤት ለልጆች ስንቅ ይዘን የምንልከው ወይም ምሳቃቸው ውስጥ ከተን ልንልክላቸው የምንችለው አይነት ምግብ ነው። በዛ መሰረት እንግዲህ በቀላሉ ሁሉም ሰው ያገኘዋል ብዬ ያሰብኩትን ጥቅል ጎመን በስጋ ልሰራላችሁ አስቤያለሁ። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። ጥቅል ጎመን በስጋ ለመስራት የሚያስፈልገን ግብአት በቅደም ተከተል ብናይ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ ጥቅል ጎመን፣ የተፈጨ የበሬ ስጋ፣ ቲማቲም፣ ዘይት፣ በርበሬ፣ ኮረሪማ፣ ስኳር፣ የቲማቲም ድልህ፣ ቁንዶ በርበሬና ጨው ናቸው። ስራዬን ስጀምር እሳቱን እንደዚህ እለኩሳለሁኝ። ከዛም አስፈላጊውን ያክል ዘይት አደርጋለሁ። ከዛም ያዘጋጀሁትን ሽንኩርት ከትፋለሁ። ከዛ በመቀጠል ዘይቱ ሲግል እንግዲህ መጀመሪያ የምንጀምረው ዛሬ ከስጋ መጨመር ነው። ምክንያቱም ብዙ ሰዓት ላይ የሚቆይ ስላልሆነ ጠበስ ጠበስ አድርገን ማብሰል ነው ያለብን ስጋውን ማለት ነው። ከዛ እንደዚህ ጠበስ ጠበስ ሲልልን ያዘጋጀነውን ሽንኩርት እንጨምራለን። አብሮ አሁን ሽንኩርቱም ይጠበሳል። ይህ በእንዲህ እንዳለ ደግሞ እኛ ነጭ ሽንኩርትና ዝንጅብላችን እናዘጋጃለን። ለምንድነው እንደዚህ ነጭ ሽንኩርቱ እንደዚህ የምከትፈው? በመሃል እንደዚህ አርጌ ከከተፍኩኝ ምናልባት እንዲተንከባሎ ሊቆረጥ ይችላል ማለት ነው እጄ። ለዛ አስደግፈን እንደዚህ በመሃል ከፍለን ማለት ነው እንከትፋለን ማለት ነጭ ሽንኩርታችንን። አሁን ደግሞ ሽንኩርቱ ሲቁላላ እንደዚህ ነጭ ሽንኩርቱን እንጨምራለሁ። ወዲያውም እዚህ ጋር የቲማቲም ድልህ አለኝ፣ እሱንም እጨምራለሁ። አንድ የሻይ ማንኪያ። እዚህ ጋር ስኳር አለኝ፣ በጣም ጥቂት፣ ሩብ የሻይ ማንኪያ የሚሆን። ስኳር ስኳር አይልም እንዳትፈሩ። ምንድን ነው የሚባለው? በቲማቲም ድልህ ምግብ ስትሰሩ ስኳር ሲጨመርበትና ስኳር ሳይጨመርበት ሁለቱንም አድርጋችሁ ከሰራችሁ በበለጠ ያለውን ልዩነት ትረዳላችሁ። እኔ ማለት የሚገለጽ አይነት አይደለም እንትኑ ልዩነቱ ማለት ነው። ግን በጠቅላላው ብዙ ጊዜ ተናግሬያለሁ፣ አሁንም እላለሁ የቲማቲሙን ይሄ አሲድነቱን የድልሁን እንዲያጠፋው ነው። ሾርባ ውስጥ ምናምን ራሱ ሲጨመር ትንሽ ሲገባበት ማለት ነው ስኳር ይሄ የማቃር ስሜት ነው አንዳንድ ሰው ተከሰተ የሚለው አለ። እሱ ነገር እንዳይከሰት ያደርጋል ማለት ነው የሚመገበው ሰው።
አሁን እሳታችንን ትንሽ ቀነስ እናደርግና ትንሽ ጥቂት ጠበስ እናደርጋለን። ከዛ እኛ ደግሞ እስከዛ ቲማቲማችንን እንፈጫለን። ከዛ የተቻለ እንደዚህ ልጨዋለሁ ቲማቲሙን በመፈቅፈቂያ ፈቅፈቅ ፈቅፈቅ። Blender፣ food processor ምናምን ምንም አያስፈልገው። ከዛ የፈቀፈቅነውን ቲማቲም እንዲህ እንጨምራለን። እንግዲህ ድልህ የጨመርኩትኝ ምንድን ነው እንዲያያዝ ነው። አንድ ቲማቲም ደግሞ የጨመርኩት fresh fresh የሚል የቲማቲም ቃናው እንዲኖር ስለፈለግኩኝ ነው ማለት ነው። ሁለቱም የራሱ የሆነ ጥቅም አለው። ከዛ ምንም ብዙ ማቁላላት አያስፈልግም። ምን አደርጋለሁ? በርበሬ እጨምራለሁ። እንደ ፍላጎታችሁ እኔ 2 የሻይ ማንኪያ እጨምራለሁ። ከዛ ምንም ሳንጨምር ውሃም ጠብ ሳናደርግ እንደዚሁ በቲማቲሙ ውሃ በርበሬያችን ደግሞ እናቁላላለን። በመቀጠል በርበሬው እስከሚቁላላ ጥቅል ጎመናችን እናዘጋጃለን። በምንፈልገው መጠን እንደዚህ ማድረግ እንችላለን። ከዛ እንደዚህ ውሃ ከጎን የሞቀ ውሃ ላይ እንደዚህ ጠብ እያረኩኝ እንደ ማንኛውም አይነት ሶስ ማለት ነው እናቁላላለን። በርበሬው እንዳያቃጥል። ከዛ እንዲህ ሲቁላላልን ማለት ነው ምን እናደርጋለን መሰላችሁ? እዚህ ጋር ለቅለቅ ያደረኩት ጥቅል ጎመን ላይ ጥቅል ጎመኑን እንደዚህ ጨምረዋለሁ። ከዛ ጎመኑ ድስቱ ላይ እንደነካ ካረጋገጥን በኋላ እንደዚህ ካማሰልን በኋላ እንከድነውና ትንሽ ውስጡ ያለውን ውሃ እንዲያወጣና እንዲህ ምንድነው የሚባለው ኩምሽሽ እንዲል እናደርጋለን። ከዛ ይታያችኋል ከራሱ ባወጣው ውሃ ጎመኑ እየበሰለ ነው። ምንም ውሃ መጨመር አያስፈልገንም። ለቅለቅ እናደርገዋለን። የራሱ ውሃ አለው በተፈጥሮ ማለት ነው ጎመኑ። እንዲሁም ደግሞ እኛ ያለቀለቅንበት ውሃ እንግዲህ ላዩ ላይ ስለሚኖር በሱ ውሃ ማብሰል እንችላለን ማለት ነው። አሊያም ደግሞ አይ የኔ ልጅ እንግዲህ ምንድነው በጣም ካልበሰለ አይበላም የምትሉ ከሆነ የሞቀ ውሃ ጠብ አድርጋችሁ አብስላችሁ ጎመኑን ማዘጋጀት ትችላላችሁ ማለት ነው። አሁን ኮረሪማን እንደዚህ የምጨምረው፣ በመቀጠል ጨው፣ ከዛም ቁንዶ በርበሬ፣ በርበሬ እንግዲህ የምንጨምረው እንዲያቃጥለን ብቻ ሳይሆን ውስጡ ያለው ቅመም ደግሞ ልዩ የሆነ ጣዕም ስለሚሰጠው ነው ማለት ነው ለምግባችን። አሁን ትንሽ እንደዚህ እናማስለውና ጥቂት ከደን አድርገን ደግሞ አሁን የጨመርኩትን የኮረሪማ ቅመም ትንሽ እንዲወስድ አደርጋለሁ። ይታያችኋል፣ ጥብስ አይደለም የሚሆነው፣ ነገር ግን ደግሞ እንዲጥልል የሚል ውሃ የለውም። በቃ ልስልስ ያለ ቆንጆ አይነት ምግብ ነው የሆነው። ስለዚህ ልክ በዚህ ሁኔታ እንዳለ ጨውን ቀምሻለሁ። ሁሉ ነገር ጥሩ ነው ያለው። እሳቱን አጠፋና እዛው ላይ ተዋለሁ። አሁንም የበለጠ ደግሞ ውስጡ ያለውን መረቅ ያወጣል ማለት ነው ጎመኑ።
ከፈለግን እንደዚህ እዚህ ጋርም ደግሞ በእንጀራ መጠቅለል እንችላለን። በጣም ከምላችሁ በላይ የሚጣፍጥ ምግብ ነው። አንዴ ላሳያችሁ። ከፈለጋችሁ እንደዚህ ታደርጋላችሁ። በጥቂቱ እንትን ይሄ ራስ የሚያደርግ ነገር ስላለው እንዲሁም ደግሞ በጣም ጥብስ ያለ ነገር ስላልሆነ፣ ጥቅል ጎመንና ደግሞ ቅድም የጨመርነው የቲማቲም ድልህ ማለት ነው ስለተያያዘ፣ የተፈጨ ስጋ ብቻ ስላልሆነ ፍርፍር ፍርፍር የሚል አይደለም ማለት ነው። ገብቷችኋላችሁ? የምፈልገው በዳቦ ከፈለጋችሁ እንደ ሳንዱች፣ የሳንዱች ዳቦ አለ። እንደኔ እንደኔ ግን በእንጀራ እንደዚህ አድርጋችሁ ራሱ ስራ ቦታ ይዛችሁ መሄድ ትችላላችሁ። ለራሳችሁ ለልጆቻችሁ፣ ምን ብዬ ልንገራችሁ። እንችላለን። ቆርጣትና ትችላል። በዚህ መልኩ እንደዚህ እንግዲህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ በዚህ መልኩ ለምሳቃ ማስያዝ ትችላላችሁ። በመኮረኒ፣ በፓስታ፣ በሩዝም በፈለጋችሁት ከጎን አድርጋችሁ መላክ ትችላላችሁ። ካሰኛችሁ ደግሞ በእንደዚህ አይነት ወረቀት ረዘም አድርጋችሁ ጠቅልላችሁ እንደ ሳንዱች አድርጋችሁ ይዛችሁ መሄድ ስራን ቦታ ትችላላችሁ ማለት ነው። አሊያም ደግሞ ቤት ውስጥ እንጀራችሁን ዝርግት አድርጋችሁ እንግዲህ መመገብ ነው። እኔ ሁሌ እንደምለው አንድ እናት ለልጅ ለብቻ ለቤተሰብ ለብቻ መስራት የለበትም። በተቻለ መጠን ቤታችን ውስጥ ባለ ነገር ለሁሉም ሰው ሊሆን የሚችል ነገር መስራት መቻል አለባት ብዬ ነው የማስበው ወይም የማምነው። ለሁሉም ነው የሚሆነው። ይሄ ለልጆች ምሳቃም ይሆናል፣ ቤቱም ደግሞ ብንመገብ እንችላለን። ይሄ አይገባም ያ አይሆንም የሚባል ነገር የለም። አሁንም በድጋሚ ባለን ነገር የራሳችን የቤታችንን special ራሳችን ነን ማለት ነው የምናወጣው። ስለዚህ እናንተም ከዛሬ ጀምሮ ጀምሮ የቤታችሁን special አውጡ። በተረፈ ለዛሬ የነበረኝ የሚጣፍጠው የጥቅል ጎመን በስጋ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።